በኃጢአታችን ምክንያት ፍርዱ ደረሰብን፣ በዓመፃችን ምክንያት ቁጣው ፈሰሰብን። አገር እያለን ስደት፣ ክብር እያለን ውርደት፣ ምግብ እያለን ረሃብተኞች፣ ወገን እያለን ብቸኞች፣ በኃጢአታችን ምክንያት ፍርዱ ደረሰብን፣ በዓመፃችን ምክንያት ቁጣው ፈሰሰብን። አገር እያለን ስደት፣ ክብር እያለን ውርደት፣ ምግብ እያለን ረሃብተኞች፣ ወገን እያለን ብቸኞች። ጌታ ተናግሮናል፣ እስቲ እንሸነፍ፣ ኃጢአት እያበዛን ለምን እንቀሰፍ? የእግዚአብሔር ትዕግስት ለመዳናችን ነው፣ በእንባ ንስሐ ብንመለስ ምነው? በኃጢአታችን ምክንያት ፍርዱ ደረሰብን፣ በዓመፃችን ምክንያት ቁጣው ፈሰሰብን። አገር እያለን ስደት፣ ክብር እያለን ውርደት፣ ምግብ እያለን ረሃብተኞች፣ ወገን እያለን ብቸኞች። ውሃው አልተቀዳ፣ ወርቁም አልተማሰ፣ መንገድ አልተሰራ፣ መሬት አልታረሰ፣ ጭነታችን ሳይወርድ ጩኸት ሳይለየን ዘመናችን አልቋል የሰው እጅ እያየን። በኃጢአታችን ምክንያት ፍርዱ ደረሰብን፣ በዓመፃችን ምክንያት ቁጣው ፈሰሰብን። አገር እያለን ስደት፣ ክብር እያለን ውርደት፣ ምግብ እያለን ረሃብተኞች፣ ወገን እያለን ብቸኞች። ነገስታት ሲሸጡን፣ ካህናት ሲደልሉን፣ ከፈጠረን አምላክ በከንቱ ሲያታሉን፣ እኛም እውነት መስሎን ሆ ስንል ኖረናል። ሁሉም ጥሎን ሄዶ እግዚአብሔር ቀርቶናል። በኃጢአታችን ምክንያት ፍርዱ ደረሰብን፣ በዓመፃችን ምክንያት ቁጣው ፈሰሰብን። አገር እያለን ስደት፣ ክብር እያለን ውርደት፣ ምግብ እያለን ረሃብተኞች፣ ወገን እያለን ብቸኞች። አሁንም ተከፍቷል የእግዚአብሔር ደጅ፣ እጁም ተዘርግታ ገና ትኖራለች። እልሁን እናቁም እንግባ ንስሐ፣ ለምለም ሳር እያለ ለምን በበረሃ? በኃጢአታችን ምክንያት ፍርዱ ደረሰብን፣ በዓመፃችን ምክንያት ቁጣው ፈሰሰብን። አገር እያለን ስደት፣ ክብር እያለን ውርደት፣ ምግብ እያለን ረሃብተኞች፣ ወገን እያለን ብቸኞች። አንደርቅም ከእንግዲህ አንራብም ከቶ፣ ባርኮቱን ያፈሳል ሰማያትን ከፍቶ። እንበለጽጋለን አንሆንም ድሃ፣ ጌታ ይመራናል ወደ ሕይወት ውሃ። በኃጢአታችን ምክንያት ፍርዱ ደረሰብን፣ በአመፃችን ምክንያት ቁጣው ፈሰሰብን። አገር እያለን ስደት፣ ክብር እያለን ውርደት፣ ምግብ እያለን ረሃብተኞች፣ ወገን እያለን ብቸኞች። በኃጢአታችን ምክንያት ፍርዱ ደረሰብን፣ በአመፃችን ምክንያት ቁጣው ፈሰሰብን። አገር እያለን ስደት፣ ክብር እያለን ውርደት፣ ምግብ እያለን ረሃብተኞች፣ ወገን እያለን ብቸኞች። አገር እያለን ስደት፣ ክብር እያለን ውርደት፣ ምግብ እያለን ረሃብተኞች፣ ወገን እያለን ብቸኞች።
ሰላም እንደገና፣ እግዚአብሔር ይባረክ። ይህ ክፍል 34 ነው። ያ ክፍል 34፣ ምሳሌ 30 ክፍል 34 ነው። እግዚአብሔር ስሙ የተባረከ ይሁን። ኢሳይያስ 65 ላይ ነው ያለ ነው። እግዚአብሔር ጌታችን ኢየሱስ ክርስቶስ ስለኛ የተነገረውን ነው። ስለ ሊመጣ ስላለው የተናገረው ነው። ላልጠየቁኝ ተገለጥኩ፣ ላልፈለጉኝም ተገኘሁ። እኛ አልፈለግነውም፣ እሱ ፈለገን። እኛ አልጠየቅነውም፣ እሱ ጠየቀን። በስሜም ያልተጠራውን ሕዝብ እነሆኝ እነሆኝ አልኩት። አሕዛብ ነን እኛ፣ በስሙ አልተጠራንም ማለት ብዙ በስሙ የተጠራን አለን፣ የተገኘን ግን ደግሞ አብሮ ሕዝብ አለ። ዝም ብሎ ወደ እግዚአብሔር የሚጮህ አለ። ለዛም እንኳን ኢየሱስ ይመልስለታል። በስሙ አልተጠራም ማለት እውነተኛ ክርስቲያን አይደለም ማለት ነው። በአፍ ቢጠራም በአፍ እሱ ቢልም እውነተኛ ግን በስሙ አያውቀውም። ለዚህ ነው ጌታ ሆይ ጌታ ሆይ ይላሉ። አያውቁትም እንዴ? ነገር ግን በስሙ በእውነት በክርስቶስም ተጠርተዋል? አልተጠሩም። ስላልተጠሩ ነው። ጌታ ሆይ በስምህ ታምራት አላደረግንም፣ በስምህ ብዙ፣ በስምህ እኮ ተጠርተናል። እንዴ ጌታ ሆይ እንዴት እንዴ በስምህ እኮ ተጠርተናል፣ በስምህ ብዙ ነገር አድርገናል፣ በስምህ እንዴ ስምህ እኮ የኛ ነው፣ ስምህ የኛ ነው፣ ተጠርተንበታል። ጌታ ሆይ ጌታ ሆይ በጣም ተጠርተንበታል። ያን ስም የተጠራንበት እንዴት ትጥለናለህ እንዴ? በክፉ ቀን እንዴ ኢየሱስ ትክክል አይደለም። እንዴት ትጥለናለህ? እንዴት ወደ ጨለማ ትወረውረናለህ? ለምን ለምን እንዴ? በስምህ እኮ ተጠርተናል፣ አጋንንት አውጥተናል፣ ድንቅ አድርገናል፣ ታምራት አድርገናል፣ ዘምረናል። በስምህ ያላደረግነው ነገር የለም። ጌታ ሆይ ለምን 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 ወደ ውጭ ትጥለናለህ? አይገባም። ከኢየሱስ ክርስቶስ ጋር እሰጥ አገባ የሚወጣው ትውልድ ይሄ ነው። በስሜ አልተጠራም፣ እጄን እነሆኝ ብልህ እንኳን አልሰማኸኝም። እነሆኝ ብልህ አልሰማህም። እጄን ዘርግቼ ስማኝ አድምጠኝ ብልህ አልሰማኸኝም ነው የሚለው ጌታ ኢየሱስ። እና ምን አይነት ትውልድ ነው? እርሱም ለራስህ ቁም፣ እኔ ከአንተ ይልቅ ቅዱስ ነኝና ወደ እኔ አትቅረብ ይላሉ። እነዚህ በአፍንጫዬ ዘንድ ጢስ ቀኑንም ሁሉ የምትነድድ እሳት ናቸው። በቃ ሁልጊዜ በቁጣ ነው የምጠብቃቸው። አገኝሃለሁ፣ ወደ እሳት ባህር ወረውርሃለሁ፣ አገኝሃለሁ እያለ እግዚአብሔር ቀን የሚቆጥርባቸው ትውልዶች አሉ። እግዚአብሔር ቀን የሚቆጥርባቸው። ስለዚህ ወገኖች በቅድስና መኖር ምንም አማራጭ የሌለው ነው። ክርስቶስን መፈለግ ምንም አማራጭ የሌለው ነው። አለበለዛ ግን ከባድ ነው። ክርስትና ማለት እንዲያው ሰው እንደሚለው አልጋ ባልጋ አይደለም፣ አይደለም፣ አይደለም። ስለዚህ እንደዚህ አይነት ምን አይነት ባህሪያችን ሁልጊዜ በእግዚአብሔር ቃል መፈተሽ ያስፈልጋል። ባህሪዬን ሁልጊዜ እኔ ሁልጊዜ ነው የምፈትሸው። ምክንያቱም ክፉ ነው፣ የሰው ልብ ክፉ ነው፣ ክፉ ነው፣ ብልጥ ነው። አረጋ እንዴ ተበለጥክ ነው እኮ የሚለው። ኧረ እባክህ እንዳታስበልጠኝ ነው የሚለው። ልቤ እንደዛ ነው የሚለው ሁልጊዜ። ኧረ እባክህ ተበለጥክ እኮ እዴ ሞኝ ነህ እንዴ? ኧረ እንዴ በለጥህ እኮ እንዴ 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 እንዴ! ቅደም፣ ሩጥ ሩጥ ሩጥ፣ ሂድ፣ ብለጥ፣ ሌላውን ገፍተህ እለፍ። እንዴ ትበለጣለህ እንዴ ነው የሚለው። እግዚአብሔር ደግሞ ተበለጥ ነው የሚለው። ስትበለጥ እንስ እንስ ስትል እኔ ከፍ ከፍ አደርግሃለሁ። ይህ ባህሪያችን ነው። የምድራዊ ባህሪያችን መወገድ አለበት። በቃሉ እየታነጽነ ሁልጊዜ መወገድ አለበት እንጂ ዝም ብዬ እንዲሁ ጌታ ይባረክ በማለት የምቀይረው ነገር የለኝም ነው ወገኖች። እንደዛ የምንቀይረው ነገር የለም። ኤርምያስ ላይ እንሄዳለን። ኤርምያስ 2:35 ላይ አንቺ ግን ንጹሕ ነኝ፣ በእውነት ቁጣው ከእኔ ተመልሷል አልሽ። እነሆ ኃጢአት አልሰራሁም ብለሻልና በፍርድ እከስሽሻለሁ አለ እግዚአብሔር። እና ምንድነው እስራኤል ምንድነው? ንጹሕ ነኝ። ኤርምያስን ወደ እግዚአብሔር ሂድና ጠይቅልን። ምንድን ነው? እኛ እግዚአብሔር የሚለንን ሁሉ እናደርጋለን። ኤርምያስ 42 40 ምናምን ላይ ሂዱና አንብቡት። የሚያረገ እናደርጋለን። እግዚአብሔር አምላክህን ንገርልን። እሺ ሂዱ ጠይቄ እመጣለሁ አላቸው ኤርምያስ። 10 ቀን ሰጣቸው። ያም ትርጉም አለው። በ10ኛው ቀን እግዚአብሔር እንትን አለው፣ ወደ ግብፅ አትሂዱ፣ እንደዚህ እንደዚህ ብሏል፣ ተመለሱ፣ ጥሩ ነው፣ ተዋርዳችኋል፣ ጥሩ ነው፣ አትሂዱ ወደ ግብፅ ብሏል የሰራዊት ጌታ። ኧረ ይህ ሌባ ኤርምያስ ባሩክ ነው ያታለለህ፣ እኛ አንሰማህም፣ ዞር በል። እንዴ ምን ብሎ መጀመሪያ እየተቅለሰለሰ መጣ። ኃጢአት አልሰራንም፣ እኛ ንጹህ ነን። ስለዚህ እሱንን ኤርምያስን አስረው እስር ቤት ጉድጓድ ውስጥ መወርወር ወርውሮት። ይሄ ለምንም የሚረባ አይደለም። ጉድጓድ ውስጥ፣ ጉድጓድ ውስጥ እንደዚህ አይነት ትውልድ አለ። ንጹህ የሆነ የሚመስለው ኤርምያስን በትሩን ሰብረው ሰብረው እስር ቤት ነው ያስቀመጡት አይደለ እንዴ? እግዚአብሔርም በማለዳ የቄሱን እንትን ማጎርሚሳ ሀቢብ ብሎሃል፣ እናትህ ፓሹር ብላሃለች። የሰራዊት ጌታ እግዚአብሔር ግን ማጎርሚሳ ሀቢብ ብሎ ጠርቷል። ማጎርሚሳ ሀቢብ ማለት ሰቢብ ማለት መከበብ ማለት ነው። በመከራ በየአቅጣጫው የከበበው ማለት ነው። ኤርምያስ 20 ላይ አለላችሁ። መከራ በየአቅጣጫው የከበበው። እናቱ ግን ፓሹር አለችው። ፓሹር ማለት ምንድን ነው? ነፃ የወጣ፣ ነፃ። ፓሹር፣ ፓሹር ማለት ነፃ፣ እጅግ ነፃ የወጣ የነፃነት ልጅ። ዛሬ ብዙ ሰው ነፃ ወጥተናል ይላል። ኢየሱስ ነፃ አውጥቶናል። ነፃ አውጥቶ እናቱ እኮ ያንን ስታወጣለት እኮ በእምነቱ ነው እኮ፣ እምነቱን ወስዳ ነው። እምነቱን ወስዳ አይሁዳዊ ነው። በአይሁድ ዘንድ የታወቀ ነው። ደግሞም ትልቅ የካህን ዘር ነው። የካህን ዘር ነው። የካህን ዘር ነው። የካህን ዘር ነው። ስለዚህ ለእሱ እንቅፋት ሆነው፣ ለእግዚአብሔር ሰው ለኤርምያስ እንቅፋት ሆነው፣ እንቅፋት ሆነው። ኢየሱስ ጌታ ነው። እና ኤርምያስን ኤርምያስ 20 ላይ ታገኙታላችሁ። ኤርምያስ 20 ፓስኮርም ይለዋል። ፓስኩር ነው። ቁጥር 2 ፓስኮርም ነቢዩን ኤርምያስን መታው፣ በእግዚአብሔርም ቤት በነበረው በላይኛው በብንያም በር ባለው በእግዚአብሔር ግንድ ውስጥ በእግር ግንድ ውስጥ አኖረው። በነጋውም ፓስኮር ኤርምያስን ከግንድ ውስጥ አወጣው። ኤርምያስም እንዲህ አለው፣ እግዚአብሔር ስምህን ማጎርሚሳሐቢብ እንጂ ፓሽኮር ብሎ አይጠራህም። በቃ ቁጥር 3 ላይ ምንድን ነው? እሱ ጻድቅ ነው፣ ነፃ የወጣ ነው። የሰራዊት ጌታ ነፃ ያወጣው ፓሽኩር ነው። ፓስኮር ነው፣ ነፃ ነው። ስለዚህ ኤርምያስ ስተተኛ ነው። ኤርምያስ በሱ ዘንድ የተዋረደ ነው። ካህን ነው። ካህን ነው። ምንድን ነው የሚለው ላይ? በእግዚአብሔርም ቤት የተሾመው አለቃ የካህኑ የሜር ልጅ ፓስኩር የተሾመው ተሹሟል። ሰማይ ወጥቷል፣ እላይ ወጥቷል። ከፍ ከፍ ያለ ነው። አይኖቹ ሁሉ ከፍ ከፍ ያሉ፣ ነገር ግን እግዚአብሔርን የማይፈራ በቃ ራሱን በቃ የእግዚአብሔር እንትን አድርጎ የሾመ ክፉ ሰው ነው። ስለዚህ እግዚአብሔርን ምን አደረገው? የእግዚአብሔርን ሰው አዋረደው። ማጎር ሚሳ ሐቢብ ተብሎ ስሙ ተቀየረ። መከራ በየአቅጣጫው የከበበው የመከራ ሰው፣ የመከራ ሰው። አልፈን ደግሞ እንይ ሉቃስ 15 ከ25 ጀምሮ። ታላቁ ልጅም በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴኖችም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባት የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። ቁጣው ነደደ። አልገባም አለ። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህንን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍኩም። አቤት እውነት እውነት ከትእዛዙ ከቶ አልተላለፈም። ማን ነው ትእዛዙን ሳይተላለፍ የሚኖረው? ግን ይሄ ምንድን ነው? ጻድቅ ነኝ ነው እኮ፣ ሰማይ ወጥቻለሁ። እኔ እኮ በፊትህ ንጹሕ ሁኜ ነው ስመላል፣ ከትእዛዝህም አንዷን እንኳን አልተላለፍኩም። ሕግ ጠባቂ ነኝ፣ ሕግህን ፈጽሜያለሁ። አቤት አቤት! ጌታ ኢየሱስ ካህናትን ሁሉ ሰብስቦ መጥተው ያችን አመንዝራ ሊወግሯት ሲሉ ንገራት አሉ። እሺ ከእናንተ ውስጥ እሺ ካህን ሆይ እናንተ ውስጥ እንትን የሌለበት አስቀድሞ ይውገራት፣ ፈቅጃለሁ፣ ውገሯት። እዛ ቀድሞ የወጣው ማን ነው? ካህኑ ጥሎ ሮጠ። ምክንያቱም የእግዚአብሔርን ሕግ መጠበቅ ተስኖታል የሰው ልጅ ማንም አልቻለም። እነዚህ ይሄ ግን ምን ይላል? ከትእዛዝህም ከቶ አልተላለፍኩም። ሐሰተኛ ነው፣ ዝም ብሎ ትዕቢተኛ። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞታዎችቱ ጋር በልቶ ይህ ልጅህ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔም የሆነው ሁሉ የአንተ ነው። እኔ አብሬ ነው ያለው። እግዚአብሔር እኮ ሰዎች ብልጥ ሆነው ነው እንጂ እኮ እግዚአብሔር ሁሉን ነገር ያልሰጠን ምን ነገር አለ? እኛን ጻድቃን የሚያደርግ ጽድቅ አልተቀበልንም። መልካም እግዚአብሔር ያልሰጠን ምን ነገር አለ? እኛ የሚያስቦስተን ሁሉ ከእግዚአብሔር ነው የሆነልን። ከኛ አንዳች የሆነ ነገር የለም። ግን ሰው እኔ ነኝ ነው ወደ ሰማይ ከፍ ብሎ የሚያይ። እግዚአብሔርን ማሳየት የሚችል ጽድቅ አለኝ፣ አይኖቼ ወደ ላይ ነው የሚያዩ። ትዝ ይላችኋል። ካህኑና ቀራጩ ወደ እንትን በገቡ ጊዜ ካህኑ ወደ ላይ አንስቶ አቤት እግዚአብሔር የእስራኤል ቅዱስ ተባረክ፣ እንደነዚህ አመፀኞች፣ እንደነዚህ እንትኖች፣ እንደነዚህ ጋር እንትኖች አላደረከኝምና 2 ቀን በሳምንት እጾማለሁ፣ እከፍላለሁ ምናምን።
ያነኛውሳ ዓይኑን ወደ ላይ እንኳን ያነሳ ዘንድ አልደፈረም። ደረቱን እየደቃ ወደ ታች አድርጎ እኔን ኃጢአተኛውን ማረኝ አለ። የኋለኛው ጸድቆ ሄደ፣ የፊተኛው ግን ወደ ዘላለም እሳት ተጣለ አለን ጌታ ኢየሱስ። ወደ ዘላለም በምኑ? በልሁ፣ ባመፃው፣ በክፋቱ፣ በተንኮሉ፣ ሌላውንን ዝቅ አድርጎ በማየቱ። ይህ ሰው ወንድሙ ጠፍቷል። ሂዶ ማስፈለግ ነበረበት፣ ማፈላለግ ነበረበት። ወደ አባቱ እንዲመጣ ሂዶ ተለማምኖ ማምጣት ነበረበት። ነገር ግን በራሱ እንኳን ወደ እግዚአብሔር ቤት ሲመጣ ደሙ ፈላ። እኔ ምን አይነት ነው? አልገባም ወደ ቤት፣ ወደ እግዚአብሔር ግብዣ አልገባም አለ። ወደ ታላቁ ግብዣ አልገባም አሻፈረኝ አለ። ለምን? እኔ ንጹሕ ነኝ። እነዚህ ምናምንቴዎች ግን ከገቡበት አመንዝራው፣ ክፉ፣ ምኑ ምኑ እነዚህ እኮ የሕግ እንትን ነው እኮ፣ የሕግ ሰዎች እኮ ናቸው። አይሁድን ነው የሚወክለው ይሄ አይሁድን። እንዴ ምን ከኃጢአተኛው ጋር ትበላለህሳ? መምህራችሁ ከኃጢአተኛ ጋር እንዴት ይበላል? እንዴ እንዴት ይበላል? ግብዞች። ይህ ደግሞ የግብዝነት ባህሪ አብሮት የተጠናወተው ወንድሙ የጠፋው የሞተው፣ እንዲያውም እኮ ወደ ላይ ምን ይላል? ይህ ልጄ ሙቶ ነበረ፣ አሁን ግን ሕይወት እንትን ብሏል። ይህ ልጄ ጠፍቶ ነበር፣ አሁን ግን ተገኝቷል። ምን ይላል? 32 ዳሩ ግን ይህ ወንድምህ ሞቶ ነበረ፣ ሕያው ስለሆነ፣ ጠፍቶ ነበረ፣ ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። ይገባ ነበር አለው። ይገባ ነበር። ይህ የወንድምህ ሙቶ ነበር፣ የሞተ ነው፣ በመንፈሱ ጥሎኝ ሄዷል። አሁን ግን አባቴ ሆይ ማረኝ ይቅር በለኝ ብሎ ስለመጣ እንዴት ደምህ ይፈላል? እንደዚህ አይነት ክርስቲያኖች አሉ። ክርስቲያን ሰው ወደ ክርስቶስ ሲመጣ እንቅፋት የሚሆኑ አሉ። ክርስቲያኖች ነን የሚሉ የሆነ ነገር ሰውን የሚያጣጥሉ መንፈስ ያለባቸው ክፉዎች አሉ። እንደዚህ አይነት አሉ። ምክንያቱም መጽሐፉ ዝም ብሎ አይደለም ያስቀመጠው ወገኖች፣ ዝም ብሎ አይደለም። ይሄ ወንድሙን መስክሮ ማምጣት፣ ሂዶ ፈልጎ ማምጣት፣ ወንድሙን አባቴ እኮ ይፈልጋል፣ የት ነው ያለህ ወንድሜ፣ የት ነው የሄድከው? ወንድሜ መጣ ደስ ብሎኛል ማለት ሲገባው፣ ኧረ እሱ ካለበት ቤት እኔ አልገባም አልገባም። ለምን? እኔ ጻድቅ ነኝ፣ አንድ ቀንም ተሳስቼ አላውቅም። ይህ አመንዝራ ጋለሞታዎች ጋር እንትን የሚል እና እንዲህ አይነት ትውልድ አለ። እግዚአብሔር ከዚህ ይጠብቅን። ቲቶ 1:15 እና 16 ሁሉ ለንጹሖች ንጹሕ ነው፣ ለርኩሱና ለማያምኑ ግን ንጹሕ የሆነ ምንም የለም። ነገር ግን አእምሯቸውም ሕሊናቸውም ረክሷል። አእምሮ ለብዙዎቹ ንጹሕ አይደለም ይላል። ለምን? አእምሯቸው ስለረከሰ ነው። በሚያዩት በሚሰሙት ምን በሚሉት። ዛሬ ምንድን ነው የምናየው? ፋሽን ነው የምታየው፣ ያረክስሻል። Pornographic ነው የምታየው፣ ያረክስሻል። Movie፣ የዓለማዊ movie ነው የምታየው፣ ያረክስሻል። ውስጥሽን ይበርዝሻል። የዓለም የሆነው ነገር ነው፣ እስክስታ፣ የዘፈን፣ የዓለም የሆነ የከንቱ ነገር ነው የምታየው፣ ያረክስሻል። የረከሱ ናቸው እነዚህ። ይህ ክርስትና ማለት እኮ መለየት ማለት ነው። ተለይቶ የሚኖሩ የቅዱሳን እምነት ነው። እግዚአብሔር ስሙ ይባረክ። እግዚአብሔርን እንዲያውቁ በግልጽ ይናገራሉ። ዳሩ ግን የሚያስጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል። አዎ ማም እነዚህ ክርስቲያኖች ናቸው። ሁልጊዜ እኛ ክርስቲያኖች ነን ይላሉ። ሁልጊዜ ይጮኻሉ። ነገር ግን እውነታው ሲታይ እነዚህ የጥፋት ልጆች ናቸው። እነዚህ የጥፋት ልጆች ናቸው። የሞት ልጆች ናቸው። በሃይማኖት ብቻ ሃይማኖትን ልብስ የለበሱ ናቸው እያለ ይናገራል ሐዋርያው ጳውሎስ። ይሄ የእግዚአብሔር ቃል ነው ልናስተውል ይገባናል። የሶስተኛው የዮሐንስ መልእክት ምዕራፍ 1፣ ያው 1 አይደል? የሶስተኛው ዮሐንስ ምዕራፍ መልእክት ቁጥር 7 ጀምሮ ከአሕዛብ አንዳች ሳይቀበሉ ስለ ስሙ ወጥተዋልና። ቅዱሳን ስለ ቅዱሳን ነው የሚናገር፣ ለሽማግሌው ነው የሚጽፍለት። እንደዚሁም ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባናል። ወደ ቤተ ክርስቲያንም ጻፍኩ። ዳሩ ግን ዋናቸው ሊሆን የሚወድድ ዲዮጥራጢዮስ፣ ይህማ ተሰብኮልሽ ያውቃል? ይህ ተነግሮ ያውቃል? አይነገርም። እንደዚህ አይነቱ ቤተ ክርስቲያን እንዲህ አይነቱን አይናገሩም። ምን ቤተ ክርስቲያን ብዙ ጊዜ የሚሰበከው wow የሚያሰኝ ደስ የሚያሰኝ እንደዚህ አይነቱም አሉ። ስሙም ራሱ አያዘኝ ዲዮጥራጢስ አይቀበለንም። ማንን? ዮሐንስን። አዎ ማን? ዲዮጥራጢስ አልተቀበለንም። ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም። ሊቀበሏቸው የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። Wow! ዮሐንስ እነ ጴጥሮስን የማይቀበል፣ እነ ዮሐንስን የማይቀበል፣ እነ ሐዋርያ ጳውሎስን የማይቀበል በመጨረሻው ከእነሱ መካከል ፈላ። ቤተ ክርስቲያን መሪ ዲዮጥራጢስ ተብሎ የሚጠራ ቁጥር 9 ላይ ጌታ ኢየሱስ ምን አይነት ነው? አይቀበለኝም አለ። ዮሐንስን አይቀበልም። ዮሐንስ እኮ የፍቅር እንትን ነው እኮ ከክርስቶስ ጋር አብሮ ስንት እንትን ያህል ይሄ በኋላ መጥቶ ዞር በሉ ከለከላቸው። እነ ዮሐንስን ከለከለ፣ ወደ ቤተ ክርስቲያን እንዳይገቡ እየለፈለፈ ስማቸውን አጠፋ። እነ ጳውሎስን እነ ዮሐንስን ቅዱሳንን እነ ጴጥሮስን ወደ ቤተ ክርስቲያኑ የማያስገባ ቤተ ክርስቲያኑን ለራሱ ያደረገ ጻድቅ፣ በራሱ ጻድቅ የሆነ ከቅዱሳን በላይ የሆነ አውሬ ወጣ በቤተ ክርስቲያን። አውሬ የሚቀበሏቸውም የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። እነ ዮሐንስ በመጡ ጊዜ ወንድሞች ወይ እናንተ ታላቅ አባቶች የእምነት አባቶቻችን ናችሁ፣ ኑ ወደ ቤት ግቡ ያሉትን ሁሉ ከቤተ ክርስቲያኑ ጠርጎ አባረራቸው። እንደዚህ አይነት ትውልድ አለ። መጽሐፍ ቅዱስ እኮ በየቦታው አለው። ታሽጎ ተሸሽጎ ያለ እንደዚህ አይነት ትውልድ አለ። ወዳጆቼ ሆይ በጎ የሆነውን እንጂ ክፉን አትመልስ። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። ለዲሜጥሮስ ሁሉ ይመሰክርለታል፣ እውነት ራሷ ትመሰክርለታለች። እኛም ደግሞ እንመሰክርለታለን፣ ምስክርነታችንም እውነት እንደሆነ ታውቃላችሁ። እውነት ነው። ዲሞጥሮስ ደግሞ ሰዎችን የሚቀበል ለእግዚአብሔር የተሰጠ ለእግዚአብሔር ራሱን በቃ ሰው ወገኖችን የሚቀበል የሚያገለግል እውነት ራሷ ትመሰክርለታለች። ምስክር አያስፈልገውም። እውነት ራሷ ትመሰክርለታለች። ሁለት አንዱ ይኸውላችሁ የራሱን ያዋረደ የእግዚአብሔር ሰው አንዱ፣ እነዚህ ሁለቱም የግሪክ ሰዎች ናቸው። ስማቸው የግብጽ የግሪክ ስም ነው። የግሪክ ስም ነው። ግሪክ ነው። ትርጉም አለው ራሱ። እነዚህ ሁለቱም አንዱ የእግዚአብሔር ሰው፣ አንዱ አውሬ፣ አንዱ አውሬ። የይሁዳን መልእክት ልበልና ልጨርስ። የይሁዳ መልእክት ቁጥር 10 እነዚህ ግን የማያውቁትን ሁሉ ይሳደባሉ፣ አእምሮ እንደሌላቸው እንስሶች በፍጥረታቸውም በሚያውቁት ሁሉ በእርሱ ይጠፋሉ። ወዮላቸው፣ በቃየል መንገድ ሄደዋልና ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬም መቃወም ጠፍተዋል። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በነፋስ የተወሰዱ ውሃ የሌላቸው ደመናዎች፣ ፍሬ የማያፈሩ፣ ሁለት ጊዜ የሞቱ፣ ከስራቸው የተነቀሉ፣ በበጋ የደረቁ ዛፎች፣ የገዛ ራሳቸውን አረፋ እየደፈቁ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብቶች ናቸው። እነዚህ እንደ ምኞታቸው እየሄዱ የሚያንጎራጉሩና ስለ ዕድላቸው የሚያጉረመርሙ ናቸው። ስለ ሕይወታቸው እግዚአብሔር ስለ እንዴ በቃችሁ ስለሚላቸው እንኳን በቃን አይሉም። አጉረምራሚዎች ናቸው። እነዚህ አንብቡት፣ አንብቡት። እግዚአብሔር ስሙ የተባረከውን። ሰዓት እንትን አላለንም። በሚቀጥለው ሳምንት የምናጠናውን እሰጣችኋለሁ። መጽሐፈ ነገሥት ቀዳማዊ ምዕራፍ 13፣ መጽሐፈ ነገሥት ቀዳማዊ 22፣ ምዕራፍ 22፣ መጽሐፈ ነገሥት ቀዳማዊ ምዕራፍ 13ን በደንብ አንብቡት። መጽሐፈ ነገሥት ቀዳማዊ 22ን፣ ምዕራፍ 22ን በደንብ አንብቡት። እዛ ላይ በዛ ጠለቅ ያለ ትምህርት እንወስዳለን። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ምሕረት ቸርነት ከእኛ ጋር ይሁን። ወገኖች ማስተዋይ ልቦና ይስጠን፣ መንገዳችን ያቅናልን። እግዚአብሔር በመልካሙ መንገድ እንድንሄድ ራሳችን እንድናዋረድ ይርዳን። ክብር በሰማይና በምድር ለእግዚአብሔር ይሁን። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት።